ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እንኳን ደህና መጣችሁ። አመሰግናለሁ ስለምታደርጉልኝ ትብብር። ይህንን ቪዲዮ ከመጀመራችሁ በፊት እባካችሁ like በማድረግ ተባበሩኝ፣ subscribe፣ share በማድረግ ተባበሩኝ። እንግዲህ ዛሬ ውፍረት የቀነስኩት ሂደት ላይ አሁንም አመጋገቤ እንዴት እንደሆነ እንደገና ደግሞ የምጠቀማቸውን መጠጦች አሳያችኋለሁ ብዬ እንግዲህ እቅድ አለኝ። ዛሬ እንግዲህ ልጀምር ነው። ስለዚህ አበረታቱኝ። በጣም ጠቃሚ የሆነ ነገር ወደ እናንተ ይዤ መጥቻለሁ። አንድ የምጠቀመው cucumber ነው። ሁለተኛ ደግሞ ዝንጅብል ነው። ሁለቱም በውስጣቸው የያዙ ብዙ ነገሮች አሉ። Cucumber ን ስናይ ቫይታሚን ዘርፈ ብዙ በቫይታሚን የበለጸገ ነው። ቫይታሚን ኤ አለው፣ ቫይታሚን ሲ አለው፣ ቫይታሚን ዲ አለው፣ B1 አለው፣ B6 አለው፣ ካልሽየም፣ ፖታሽየም፣ ማግኒዥየም እንደገና ደግሞ folate ወይም ደግሞ iron የምንለው አለው እና በውስጡ 95% የሚሆነው በውስጡ ውሃ ነው የያዘው እና በውስጣችን ድርቀት እንዳይኖር፣ የውሃ ማጠር እንዳይኖር ወይም ደግሞ dehydrate እንዳንሆን rehydrate የሚያደርገን አንድ ንጥረ ነገር ነው ማለት ነው። ይህ በተጨማሪ ምን ምን ያደርጋል ብትሉን ፀጉር ያሳድጋል። ያው እኛ ሴቶች ለፀጉር ያለን ነገር ቀላል አይደለም። እንደገና ደግሞ የሰውነታችን በሽታ የመከላከል አቅሙን ይጨምራል። እንደገና ደግሞ የመከላከል አቅሙን መጨመር ብቻ ሳይሆን እነዚህ ህመሞችን ለምሳሌ የመገጣጠሚያ ህመም ሊሆን ይችላል። ለምሳሌ connective tissue የሚባል አለ። እሱ የእሱን እንትን እንዳይል ያደርጋል። እንደገና ደግሞ በውስጣችን አልባሌ የሆኑ መርዛማ ነገሮችን ያስወግዳል ማለት ነው እና ይሄንን ብንጠቀም በጣም ጠቃሚ ነው። ይሄንን እንግዲህ በሰላጣም አድርገን መጠቀም እንችላለን። እንደ ጁስ አድርገን ራሱ መጠቀም እንችላለን። በአቅራቢያችን በቀላሉ ልናገኘው የምንችል ነው ማለት ነው። ስለዚህ በየቤታችን እያንዳንዳችን ይህንን ብንጠቀም መልካም ነው እላለሁ እና ይህንን የማደርገው እኔ እንደ ጁስ አድርጌ ነው የማደርገው። በጣም ነው የሚጠቅመው። ሰውነትን ደግሞ ውስጥ ያለውን የ toxic ወይም ደግሞ መርዛማ የሆነውን ነገር የሚያወጣልን ከሆነ ሰውነታችን ጤናማ ይሆናል። እንቅስቃሴያችን ጤናማ ይሆናል። ሁሉ ነገራችን ጤና እንሆናለን ማለት ነው። እና አሁን ደግሞ ሳላሳያችሁ ዝንጅብል ነው። አንድ ትንሽ ዝንጅብል አብሬ አደርጋለሁ። ዝንጅብል የራሱ የሆነ ጥቅም አለው። ዝንጅብል የሚገርማችሁ ነገር ሰዎች ዝንጅብል ስበላ ያቃጥለኛል ጨጓራ ምናምን ይላል። ግን ለ ulcer ራሱ ይሄ ቁስለትን የማዳን ኃይል አለው በውስጡ ማለት ነው። እንደገና ደግሞ የማቅለሽለሽ የማስታወክ ሁኔታ ካለ እሱን ይቀንሳል። ለጉንፋን ይጠቅማል። እንደገና ደግሞ አበዛለሁ፣ ይቅርታ እንግዲህ ራሴ ጆሮ ላይ ተረጋገመብኝ፣ ይቅርታ። ይሄ በውስጡ ያለው እንትን ውፍረትን ለመቀነስ ይረዳናል። እንደገና ደግሞ ለጨጓራ ሌላ የዳጀሽ ወይም ደግሞ የስልቀጣ እሱኛውን ያው ያስተካክልልናል። በጣም መልካም ነው። የ cucumber ም ራሱ እንደዛ ነው። የሰውነታችን የምግብ የመፈጨት ሁኔታ በጣም መልካምና ቆንጆ ያደርጋል እና ስለዚህ ይሄንን ቤታችሁ እየሰራችሁ ተጠቀሙ እላችኋለሁ። በሰላጣ ውስጥ ማድረግ ይቻላል። እኔ ግን ዝንጅብሉን እንዲሁ ዝም ብዬ መጠቀም ስለምፈልግ የምጠቀመው። ዝንጅብሉንና እሱን አንድ ላይ አድርጌ እፈጨውና አጥልዬ እንትን እላለሁ። ያ አሪፉ የሆነ ጁስ መምቻ አለ አይደለ? እሱ ካላችሁ እሱ መጠቀም ትችላላችሁ። ይሄ አሰሩንና ውሃውን ለይቶ የሚያወጣው ማለት ነው። እሱን መጠቀም ትችላላችሁ። ትንሽ ውሃ ጨምርበታለሁ፣ ምክንያቱም እንዲዞርልኝ በደንብ እና አሁን ስለሚጮህ እንግዲህ ይቅርታ። እንግዲህ ምን እናጠለዋለን። ምን አልከኝ? ዝንጅብሉ ለምሳሌ የጉበት ይሄ ህመም ካለ ራሱ በጣም ጠቃሚ ነው። ለሱ ራሱ ይረዳል፣ ያድናል። እነዚህ ለሚያጠቡ እናቶች ደግሞ ዝንጅብሉ ጥሩ ብዙ ወተት እንዲመረት ያደርጋል። እና ብትጠቀሙ አሪፍ ነው። ጨጓራዬን ያቃጥለኛል ምናምን ለሚል ሰው አታብዙ፣ አያቃጥልም። እንደሚታወቀው ሳይንስም እንደሚለው ለ healing process ያፋጥናል ወይም ደግሞ ቁስለትን የማዳን ወይም ደግሞ inflammation አለ አይደለ፣ እሱ ይቀንሳል ማለት ነው። ስለዚህ cucumber ደግሞ በጣም ብዙ ጥቅም አላቸው። ቫይታሚን ኤን ብትሉ እዛ ውስጥ አለ። ቫይታሚን ኤ ውስጥ ብዙ ጥቅም አለ። ቫይታሚን ኤ የሚወስድ ሰው ውስጥ የቫይታሚን ወይም ደግሞ ሚኒራል እጥረት እንዳይኖር መጠቀም አለብኝ። አሁን እዚህ ውስጥ ካልሽየም አለ። ወተት ስለማልጠቀም ካልሽየሙን ከዚህ አገኛለሁ። እንቁላል ብዙ ስለማልጠቀም ከዚህ አገኛለሁ። አያችሁ። ስለዚህ በዚህ ትተካላችሁ። ቫይታሚን ሲ ብርቱካን መመገብ አልችልም እኔ። ሎሚ ደግሞ በብዛት መመገብ አትችሉም። ሎሚ ጁስ ምናምን ይቻላል። ለምንድን ነው? በአብዛኛው A የሆኑ የደም አይነታቸው A የሆኑ ሰዎች ማለት ነው የ metabolic እንትና system ኣቸው በጣም ዝቅ ያለ ስለሆነ የሚመገቡትን ምግብ እንደገና ደግሞ አሲድ የሚያመነጨውን አሲድ በጣም ትንሽ ስለሆነ አይፈጭም፣ ምግብ አይፈጭም፣ ቶሎ አይፈጭም። ስለዚህ ያንን እንዲፈጭ የሚያደርግ ሎሚ ጁስ ያስፈልጋል። ሳይንሱ ማለት ነው እንደዚህ ብሉ አትብሉ ይላል እንጂ ሐኪም ሳታማክሩ ወይም ደግሞ በቂ የሆነ ያንን ሊያሟላ የሚችል ነገር ከሌለ፣ access ኡ ከሌለ፣ affordable ካልሆናችሁ ያንን ማድረግ የለባችሁ። ይሄ ውሃውን በደንብ እንትን እንለዋለን። የሚገርማችሁ ነገር ሌላውን ከካሮት ጋር አድርጌ ጁስ ማለት ነው። ከዚህ ጋር ካሮትን ጨምሬ አደርጋለሁ። ቀይ ስሩን በጥሬው ማለት ነው አደርጋለሁ። ከዛ በኋላ ይሄ እነዚህ አሰሩን አልጥለውም፣ እቀምመውና ከዛን እንቁላል አድርጌ እንደ ቂጣ አድርጌ እኔም ልመገብ እችላለሁ፣ ለልጄ ልሰጠው እችላለሁ። እንደዛ አደርጋለሁ። በጣም አልጥለውም ነገር ማለት ነው። ስለዚህ ሌላ ጊዜ ደግሞ እንዴት እንደምሰራ አሳያችኋለሁ። ይችኛዋን ዛሬ ላሳያችሁ ብዬ ነው። ከመብራት ጋር ሽቅድድም ስለሆነ የያዝኩት dim light ሆኗል። ይመጣል ይሄዳል፣ ይመጣል ይሄዳል። ይሄ ሁላችንም ችግር ነው። እርግጠኛ ነኝ። እዚህ ጋር ብቻ አይደለም፣ እዚህ ብቻ አይመስለኝም አይደል? ሀገር ደረጃ። ስለዚህ ይህንን አጠለልኩ። ከዛ ወደ መጠጣቱ ነው እንግዲህ። ስለዚህ ይችን
Mommy,
ይኸው cheers እንጠጣ። Wow wow wow! ሳይ ሽታው ራሱ ሳይ ስኳር የለው፣ ጨው የለው። በቃ የሆነ እዚህ ጋር የሚያቃጥል ይሄ ዝንጅብሉ አለ። እንደገና ደግሞ ሀባብ ጣፋጭ የሌለው ሀባብ የለም፣ ውሃ ብቻ ያለው እንደሱ እንደሱ ይላል። ይህንን እንግዲህ በየቤታችሁ ስሩት። በጣም ዘርፈ ብዙ ጥቅም ያለው ነው። በቫይታሚን የበለጸገ ነው። ስለዚህ ተጠቀሙት። ስለተከታተላችሁኝ አመሰግናለሁ። ቻው።
ማነው?
መልካም ጊዜ። እወዳችኋለሁ።
እወዳቸው።